السلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب وفي السيرة النبوية على صاحبها أفضل الصلاة وأتم التسليم. ስድስተኛው ዓመት ላይ ነን ገና من الهجرة። ሁደይቢያ የሚባል ዑምራ እሱን እናያለን። عمرة الحديبية في ذي القعدة سنة 6 من الهجرة። ረጅም ነው ባቡ ወይም ዑንዋኑ፣ የቻልነውን ኢንሻአላህ እናያለን። ሁደይቢያ ዑምረተል ሁደይቢያ፣ ሁደይቢያ የቦታ ስም ነው ይላሉ። በአነባበብ ደረጃ ሁደይቢያ بتخفيف الياء የሚያነቡ አሉ፣ በተስቂል የሚያነቡም አሉ፣ ሁደይቢያም የሚሉ አሉ። ሁለቱም ይቻላል። لكن الأكثر ሁደይቢያ የሚለው አብዛኛው بتخفيف الياء ነው። ሁደይቢያ የሚለው لغة قليلة ናት ይላሉ። ሁለቱም አነባበብ ትክክል ነው። አንዳንዶቹ يخطئون التثقيل ሁደይቢያ ኸጣ ነው የሚሉ ሰዎች አሉ። ቀሊል ነው እንጂ ኸጣ አይደለም። የቢዕር ስም የውሃ ጉድጓድ ስም ነው የሚሉ አሉ። ሌሎች ደግሞ እዛ አካባቢ ካነት ሁናከ ሸጀረቱን ሐድባኡ ጎባጣ ዛፍ ነበረች፣ በዛ አካባቢው ተጠርቶ ነው ሁደይቢያ ተብሎ የሚባሉም አለ። አልሙሂም እሱ ላይ ምን እንደተከሰተ እናያለን። ስድስተኛው ዓመት ላይ ነው። ሰበቡ ዑምረት አልሁደይቢያ ዑምራ ረሱሉ ዓለይሂ ሰላቱ ወሰላም ለማድረግ ወይ ዑምራ ሊያደርጉ ያሰቡበት ምክንያቱ ምንድነው ለሚለው ولما تطورت الظروف في الجزيرة العربية إلى حد كبير لصالح المسلمين ይላል። አረብ አገር ሁኔታዎች እየተሻሻሉ ሲመጡ ይላል ለሙስሊሞች መስለሐ أخذت طلائع الفتح الأعظم ونجاح الدعوة الإسلامية تبدو شيئا فشيئا። የትልቅ የሆነው ፈትሕ አዕዘም ማለት ፈትሑ መካ ነው። የሱ ቅድመ ዝግጅቶች ጀመሩ ይላል። ከዛሊከ የእስልምና ጥሪ ነጃህን ማግኘቷም ግልጽ መሆን ጀመረ ቀስ በቀስ ሸይአን ፈሸይአን። وبدأت التمهيدات لإقرار حق المسلمين في أداء عبادتهم في المسجد الحرام። መስጂድ አልሐራም ላይ ያላቸውን ዒባዳቸውን ለማድረስ ቁረይሾች ማመናቸው እሱም ቀረበ ይላል። الذي كان قد صد عنه المشركون منذ 6 أعوام ለስድስት ዓመት ሙሽሪኮች ኩፋሩ መካ ከልክለውት የነበረው መስጂድ አልሐራም ወደሱም የመሄዳቸው እድል የሙስሊሞቹ እየቀረበ መጣ ይላል። أري رسول الله صلى الله عليه وسلم في المنام መናም ወይም ህልም አላሁ Subhanahu Wa Ta'ala ረሱሉን ሰለላሁ ዐለይሂ ወሰለም አሳያቸው ይላል። وهو بالمدينة መዲና እያሉ ሩእያ አዩ። ሩእያ الأنبياء ወህይ ነው ብለናል يا شباب። أنه دخل ሲገቡ አዩ። هو وأصحابه المسجد الحرام ረሱሉ عليه الصلاة والسلام በህልማቸው እሳቸውም ባልደረቦቻቸውም መስጂድ አልሐራም ሲገቡ አዩ በምናማቸው ይላል። وأخذ مفتاح الكعبة የካዕባን ሚፍታህ ሲይዙም አዩ። وطافوا واعتمروا ጠዋፍ ሲያረጉም ዑምራ ሲሰሩም በምናማቸው አዩ ይላል። وحلق بعضهم وقصر بعضهم ቀሰረም ይቻላል። ከፊሎቻቸው ዑምራ ካረጉ በኋላ የተላጩ አሉ፣ ከፊሎቻቸው ደግሞ ያሳጠሩ የተስተካከሉም አሉ። ይህ ሁሉ በምናማቸው ነው ረሱሉ عليه الصلاة والسلام። فأخبر بذلك أصحابه ففرحوا እንዲህ ሲሆን አየሁኝ በምናሜ ብለው ረሱሉ عليه الصلاة والسلام እንደተለመደው ከአሁን በፊትም አሳልፈናል። ሱብሂ ተሰግዶ ረሱሉ عليه الصلاة والسلام ይጠይቃሉ። ምናም ያየ ሰው ካለ ይጠይቁታል፣ ይፈቱታል። እንግዲህ ሰውየው ሱብሂን ሰግዶ ያሸባብ ያየው መናም አይረሳው፣ ጊዜው ቅርብ ስለሆነ ወደ ሸዋቂል ሳይገባ ልክ እንዳየው ለሰውየው ሲነግረው መፍታት የሚችል ሰው ይፈታዋል። ረሱሉም عليه الصلاة والسلام አላየንም ካሉ ሰሃቦቹ እሳቸው አይተው ከሆነ ይነግራሉ። እሳቸው ያዩትን እየፈቱ ይነግሯቸዋል። ይሄን ሲነግሯቸው ይሄ ብቻ አያስፈልገውም፣ መስጂድ አልሐራም ገባን፣ ዑምራ አድርገናል፣ የካዕባ ሚፍታህ በእጄ ተሰጥቶኝ ከፍቼ ገብቻለሁ። ዑምራ ካረግን በኋላ የተወሰነው ላጭተናል፣ የተወሰነው ደግሞ ተቅሲር አድርገናል። ይሄንን አየሁ ሲሏቸው ፈፈሪሑ ጊዜ አልተናገሩም። ረሱሉ عليه الصلاة والسلام ያሸባብ የገቡበት ሰዓት መቼ እንደሆነ አላብራሩ፣ ግን እንደገቡ ምናም አላህ Subhanahu Wa Ta'ala አሳይቷቸዋል። ሰሃቦች ተደሰቱና ወሐሲቡ አንነሁም ዳኺሉ መከተ ዓመሁም ዛሊክ ተደሰቱና ዘንድሮ ዓመት በስድስተኛው ዓመት እንገባለን ብለው ገመቱ። እንግዲህ መከተ ሙዳፍ ኢለይህ ነው፣ ቢጀረርም ቢነሰብም በፈትሐ ስለሚሆን ዳኺሉ መከቲ እንዳንል ዳኺሉ መከተን ኑኑ ለኢዳፋ ተጥሏል። መካ አላመተል ጀሩ ፈትሐ አለምያና ተእኒስ። ወአኽበረ አስሓበሁ እስካሁን የነገሯቸው ምናማቸውን ነው። ገብተን ዑምራ አድርገን ስንላጭ ስንስተካከል አይቻለሁ አሉ። ይሄን የሰሙ ጊዜ ሶሐቦች ደስ አላቸው ሪድዋኑላሂ ዐለይሂም። ዘንድሮ ዓመት እንገባለን ብለው ገመቱ። እሳቸውም ረሱሉ ዐለይሂ ሰላቱ ወሰላም ከዛ በኋላ በውን በምናም ሳይሆን በውን ሊነግሯቸው ነው። ወአኽበረ አስሓበሁ ለባልደረቦቻቸው ተናገሩ ረሱሉ ዐለይሂ ሰላቱ ወሰላም አነሁ ሙዕተሚር ፈተጀሀዙ ሊሰፈር ዘንድሮ ምናም ስላየው ዑምራ አደርጋለሁኝ መሄድ የፈለገ መዘጋጀት ይችላል ብለው ይሄ ደግሞ በውን ተናገሩ። ሰዎች ወደ መካ ለመጓዝ ተዘጋጁ ይላል። استنفار المسلمين ሙስሊሞችን ረሱሉ ዐለይሂ ሰላቱ ወሰላም ቅስቀሳ ማድረጋቸው ይላል። واستنفر العرب ومن حوله من أهل البوادي አረቦችንና በመዲና ዙሪያ ያሉ የገጠር ነዋሪዎችን ረሱሉ ዐለይሂ ሰላቱ ወሰላም ጥሪ ያደረጉ ሊየኽሩጁ ማዐሁ አብረው ወደ መካ ለዑምራ እንዲወጡ። ፈአብጣአ ከቲሩ من الأعراب እንግዲህ እነሱ እዛ ሄደው በሰላም አይመለሱም ብለው ሰየቁሉ ለከ المخلفون من الأعراب شغلتنا أموالنا وأهلنا فاستغفر لنا يقولون بألسنتهم أليس في قلوبهم ውሸታቸው እኛ ንብረቶቻችን ቤተሰቦቻችን ስለሚያስቸግሩን አንተ ጋር ወደ መካ መሄድ አንችልም ይላሉ ነው የሚለው አላህ Subhanahu Wa Ta'ala። የሚናገሩት ግን በምላሳቸው ቀልባቸው ውስጥ የሌለውን። በል ظننتم أن لن ينقلب الرسول والمؤمنون إلى أهليهم أبدا በሰላም የማይመለሱ መስሏችሁ ነው። መካ ቁረይሾች ዘንድ ሄደው ቁረይሾችን ሚነካ የለም ብለው ነው የሚያምኑት። ያሸባብ በገጠር አካባቢ ያሉ አረቦች የዲን መሪዎች ናቸው። የሃይማኖት ተድሮ ጀምሮ እነሱን የሚችል የለም ነበር ብለው የሚያምኑት እና መሐመድ ባልደረቦቹን ይዞ ከሄደ በሰላም አይመለስም ብላችሁ ተጠራጥራችሁ ነው እንጂ ንብረት ቤተሰቦቻችሁ አሻግለዋችሁ አይደለም። ወظነንቱም ظن السوء وكنتم قوما بورا الى اخر ما قص لنا في سورة الفتح። ስለዚህ ይሄን ሲላቸው እምቢ አሉ። አብጣ ማለት ዘገዩ፣ አልመጡም። አማ ሁወ ፈገሰለ ثيابه እሳቸውን በሚመለከት ረሱሉ ዐለይሂ ሰላቱ ወሰላም ልብሶቻቸውን አጠቡ። ወረኪበ ናቀተሁ القصዋ ቀስዋ ተብላ የምትጠራ ግመል አለቻቸው፣ እሷን ጋለቡ። واستخلف على المدينة ابن أم مكتوم أو نميلة الليثية على اختلاف في ذلك ወይ عبد الله بن أم مكتوم ወይ ኑመይላ አለይሲ የሚባልን ሰውዬ እሱን ከሁለት አንደኛቸውን በመዲና ላይ ኸሊፋ አደረጉና ወደ መካ ሊንቀሳቀሱ ነው። وخرج منها ከመዲና ወጡ يوم الاثنين غرة ذي القعدة سنة 6። ጉራ ማለት ዙልቂዕዳ አንድ ሲል ሰኞ ቀን ከመዲና ወደ መካ ወጡ ይላል። ومعه زوجته أم سلمة أم المؤمنين رضي الله عنها። እንግዲህ ሰፈር ሐጅም ዑምራም ገዝዋም ሲሄዱ እጣ ያጣጥላሉ ብለናል። የኡሙ ሰለማ እጣ ወጥቷል፣ እሷ አብራለች። في 1400 በአንድ ሪዋያ 1400 ሰሃቦች አስከትለው ወጡ። ወዩቃሉ 1500 1500 ነው የሚባልም ሪዋያ አለ፣ 1400 ነው የሚልም አለ። ወለም يخرج معه بسلاح በዛ ሰዓት 1400 ሆኖ 1500 ጦር መሳሪያ ይዘው አልወጡም ይላል። ኢላ ሲላህ المسافر السيوف في القرب የሙሳፊር እንግዲህ መንገድ ሲሄድ ሰዎች በዛ ሰዓት ሰይፍ ይዘው ነው። ሰይፎች ደግሞ ቤት ውስጥ እዛው እንትናቸው መግቢያቸው ውስጥ ገብተው አንግቦ ይሄዳሉ። እሱም ብቻ ነው የያዙት። ሌላ መሳሪያ መከላከያ ይሄ መግፈር የሚባለው ደረቅ የሚባል ምናምን የለም፣ እሱ አልተያዘም። የሙሳፊር መሳሪያ ብቻ ነው። ሰይፎች ቤቶቻቸው ውስጥ ታሽገው እነሱን ይዘው ወጡ ይላል። المسلمون يتحركون الى مكة እንግዲህ ከመካ ወጡ፣ ከመዲና ወደ መካ ሊንቀሳቀሱ ነው። وتحرك في اتجاه مكة ከመዲና ከወጡ በኋላ ወደ መካ አቅጣጫ ተንቀሳቀሱ ረሱሉ عليه الصلاة والسلام أصحابه ይላል። فلما كان بذي الحليفة ميقات أهل المدينة ነው ብለናል። ዙል ሑለይፋ የሚባል ቦታ ሲደርሱ قلد الهدي وأشعره። ሀዲ እንግዲህ ወደ በይቱላህ ነዳ ግመሎች አሉ ብለናል። እነሱን ምልክት ማድረግ ይቻላል ብለናል። እዛ ሉሉ ወልመርጃን ቀራነው ሐጅ ላይ የሆነ ነገር ታንጠለጥልበታለህ እዛ አንገቱ ላይ ሀዲ መሆኑ እንዲታወቅ እሱን አንጠለጠሉ ሀዲዩ ላይ ይላል። አሽዓር ማለት ምልክት እዚህ ሰናሙ ላይ ወይ በቀኝ በኩል ወይ በግራ በኩል በቢላዋ ቀደድ ያደርጉታል ይባላል። ምክንያቱም ሀዲ መሆኑ ይታወቃል። ሌላ ሰው ካገኘው ሙስተሂቅ ከሆነ ይበላል አርዶ፣ ሙስተሂቅ ካልሆነ ገኒይ ከሆነ ይሸኘዋል ወደ መካ እንዲደርስ። ይሄን አረጉና ወአሕረመ ቢልዑምራ በዑምራ አሕረሙ ረሱሉ ዐለይሂ ሰላቱ ወሰላም ማ አስሐቢ ለምን ሊየእመነ الناس من حربه ቁረይሾች ወይ ሌሎችም ኩፋሮች ለጦርነት አለመምጣታቸውን እንዳረጋግጡና እንዳምኑ በዑምራ አሕረሙ ይላል። ወበዓሰ በይነ የደይህ ዐይነን ለሁ ሚን ኹዛዓተ ሰላይ ነበራቸው ፊት ለፊት ይህን ሰላይ ላኩ ረሱሉ ዐለይሂ ሰላቱ ወሰላም። ወልዐይኑ ካነ ኹዛዒ ሚን በኒ ኹዛዓ ነበር ይላል። ዩኽቢሩሁ ዐን ቁረይሽ ይህ ሰውዬ ቀደም ብሎ ሄዶ የቁረይሽን ሁኔታ አውቆ ወሬ ይዞ እንዲመጣ አንድ አይን ላኩ። ሐታ ኢዛ ካነ ቀሪበን ሚን ዑስፋን ዑስፋን የሚባል ቦታ ረሱሉ ዐለይሂ ሰላቱ ወሰላም ቀረብ ሲሉ አታሁ ዐይኑ ይሄ የላኩት ጃሱስ ወይም ሰላይ እሱ መጣ። ፈቃለ መጣና ምን አለ? እንደተባለው ወሬ ይዘህና ነው የተባለው። ኢኒ ተረክቱ ከዕበ ብነ ሉአይን ቀቢላ ነው። ቀድ ጀመዑ ለከል አሓቢሸ አሓቢሽን ሰብስበውልህ ትቻለሁኝ ብሎ ወሬ ይዞ ሊናገር ነው ለረሱሉ ዐለይሂ ሰላቱ ወሰላም። አሁን አሓቢሽ ሲባል እንግዲህ ሐበሻ ጋር የተያያዘ ይመስላል። ይሄ አሓቢሽ ማለት እነሱ ሐበሻ የሄዱ አይደሉም፣ እዛው አካባቢ የነበሩ ቀባኢሎች ናቸው። እታች ጽፎ ምን ይላል? ሁም عرب من بطون بني كنانة وغيرهم وليسوا من الحبشة كما يتبادر من اللفظ። አሓቢሽ ከሚለው የሐበሻ ሰዎች ማለት እንደሚመስለው ሁሉ ሐበሾች አይደሉም፣ እዛው የተወሰኑ የአረቦች ዘሮች ናቸው ይላል አሓቢሽ የሚባሉት። መንሱቡነ ኢላ ሑብሽይን ቢضም ፈሱኩን ነበር ፈሱኩን ይላል። ቢضም ፈሱኩን ሑብ ብለህ ሐውን በመመስ ባውን ሰክነ ማለት ነው። ፈሺን ሙዕጀመትን መክሱረትን ፈያኢን ሙሸደደ ሑብሺ ጀበሉን ቢአስፈሊ መከተ ቢኑዕማን አልአራኪ በይነሁ ወበይነ መከተ 6 አምያል 6 ሚል አለ ለበዚህ ጎራና በመካ መካከል። اجتمع بذنبه بذنب هذا الجبل بنو الحارث بن عبد مناة بن كنانة وبنو المصطلق والحارث بن عمرو وبنو الهون بن خزيمة فحالفوا قريشا። እነዛ አሁን የተጠቀሱት ቀቢላዎች ተሰብስበው ቁረይሾችን ስለተማማሉ ለዛ ነው አሐቢሽ የተባሉት እንጂ የሀበሻ ሰዎች አይደሉም ይላል። ወተሐለፉ ቢላህ በአላህ ተማማሉ ቁረይሾች ጋር ምንድነው የሚሉት? ኢና ለየዱን ዋሂደቱን አላ ገይሪና ማ ሰጃ ለይሉን ወወضሐ ነሃር። እኛ በአንድ ሆነን በጥላት አንድ እጅ ነን፣ ሙስሊሞች ዲድ ማለት ነው፣ ዲድ المسلمين በዚህ ተማማሉ። ይህ የሚሆነው ሌሊት እስከጨለመና ቀን እስካበራ ድረስ አሉ። ሌሊት መጨለሙን ቀን ማብራቱን አይተው يا شباب دائما ማለታቸው ما سجى ليل ووضح نهار وما رسا حبشي مكان። ይህ ሑብሺ የጎራ ስም ነው ብለናል፣ የተራራ ስም። ይህ ተራራ ደግሞ ቦታውን እስካለቀቀ ድረስ እኛ አንድ ነን በጥላታችን ብለው ነው የሚማማሉ። ፈሱሙ አሐቢሸ አሐቢሸ ቁረይሽን አሐቢሽ ቁረይሽ ተብለው ተጠሩ ይላል። ቢስሚል ጀበል በዛ በተማማሉበት እዛ ጎራው ተራ ወይ ተራራው አካባቢ እሱ ጅራቱ ማለት መጨረሻው አካባቢ ላይ ስለሆነ የተማማሉት አሐቢሽ ቁረይሽ ተብለው የተጠሩት ለዛ ነው እንጂ የሐበሻ ሰዎች አይደሉም ይላል። መስደሩን ወይም ምንጩን የጻፈበትን ሲናገር ሙዕጀሙል ቢልዳን ሁለተኛ 214 ይላል። ያቁት አልሐመዊ የሚሉት ሰው ያለ ሙዕጀም አልቢልዳን የሚባል የጻፈ ሁለተኛው ሙጀለድ 214 ገጽ ላይ ይገኛል ይላል። ወልሙነመቅ የሚሉት ኪታብ ደግሞ ሁለተኛ 275 ገጽ ላይ ይገኛል። ይሄ ኒስባ ይላል። ስለዚህ ይሄ ሰውዬ አይኑ የረሱሉ ዐለይሂ ሰላቱ ወሰላም ሰላይ ምን አላቸው? እነዛ አሐቢሻውን የተጠቀሱት ቀባይል ቁረይሾች ጋር የተማማሉት እነሱ ተሰብስበዋል ይላቸዋል። ወጀመዑ ለከ ጁሙዓን በጣም ብዙ ጀማዓዎች ነው ላንተ ያዘጋጁትና ያከማቹት አላቸው ለረሱሉ ዐለይሂ ሰላቱ ወሁም ሙቃቲሉከ ወሳዱከ አኒል በይት ይጋደሉሃልም ከበይቱላህም ይከለክሉሃል የሚያሳልፉህ አይመስለኝም ብሎ ይሄ አይኑ ለረሱሉ عليه الصلاة والسلام ተናገረ። واستشار النبي صلى الله عليه وسلم أصحابه እንደታወቀው ሁሉ እንግዲህ وشاورهم في الأمر ተብለዋል፣ ያማክራሉ። ይህ ወሬ የመጣ ጊዜ ጠላት እዛ ተሰብስቧል፣ ይጋደሉሃልም፣ ወደ በይቱላህም አያስሄዱህም፣ ይከለክሉሃል ሲል አይኑ ይህን ወሬ ይዞ ሲመጣ ከቁረይሾችና ከአህቢሽ ምን እናርግ ሊሉ ነው ረሱሉ عليه الصلاة والسلام። ወደ ሹራ ተቀመጡ። وقال أترون نميل إلى ذرار هؤلاء الذين أعانوهم فنصيبهم فإن قعدوا قعدوا موتورين محزونين وإن نجوا يكون عنق قطعها الله أم تريدون أن نؤم هذا البيت فمن صدنا عنه قاتلناه። ረሱሉ عليه الصلاة والسلام ለሰሃቦች ምን አሏቸው? እኒህ እኛን ሊጋደሉ የተሰባሰቡ ሰዎች ወደ ዘራሪያቸው ወደ ልጅና ወደ ሚስቶቻቸው ሄደን እነሱን እንጋደል፣ እነሱን ከገደልናቸው እነዛ እዛ የተቀመጡት ሰዎች ተቋርጠውና አዝነው ይቀመጣሉ። ነጃ ከሆኑም ካልተገደሉም ደግሞ ዑኑቁን ቀጥዓሁ አላህ ይሆናል። ወይስ ወደ በይቱላህ እንቀጥል የከለከለንን እንጋደል ወይ ብለው ረሱሉ عليه الصلاة والسلام ሁለት ሐሳብ ሰነዘሩ ለሰሃቦች። فقال أبو بكر الله ورسوله أعلم አሉ። መጀመሪያ ሙቀድማቸው እኛ አላህና እርሰው ናቸው ከአላህ በኋላ የሚያውቁት አሉ። ግን የሚመስለኝ አሉ إنما جئنا معتمرين እኛ የመጣነው ዑምራ ለማድረግ ነው። ولم نجئ لقتال أحد ለግድያ አልመጣንም። ولكن من حال بيننا وبين البيت قاتلناه فقال النبي صلى الله عليه وسلم فروحوا فراحوا። አስተያየቱን ደገፉ ረሱሉ عليه الصلاة። እኛ ከመዲና ስንወጣ ተዘጋጅተን ጦር መሳሪያ ይዘን ሰው ለመጋደል አይደለም የመጣነው፣ ዑምራ ለማድረግ ነው። አሁንም ወደ ዑምራችን እንቀጥል። ዑምራ አታረጉም ብሎ የሚከለክለን ጠላት ካጋጠመን እንጋደላለን። ከዛ ውጭ ግን ኢላ ዘራሪ ሀኡላ መሄድ አይታየኝም ሲሉ እንግዳስ ራእዩ ትክክል ነው፣ ሄዱ እንሂድ አሉ። ወደ መካ ቀጠሉ ጉዟቸውን። ሙሐወለቱ ቁረይሽን ሰደ المسلمين عن البيت እነዛ ሀቢሾች እዛ ተሰባስበዋል። አሁን ደግሞ ቁረይሽ ራሳቸው አሁንም ሙስሊሞችን ለመከልከል ሙከራቸው ነው የሚለው ሐወላ ሙከራ ማለት ነው። ወካነት ቁረይሹን ለማ ሰሚዐት بخروج النبي صلى الله عليه وسلم عقدت مجلسا استشاريا። እንግዲህ ሙሐመድ ባልደረቦቹን ይዞ ወደ መካ እየመጣ ነው የሚባል ወሬ ቁረይሾች ጆሮ ሲገባ ድንገታዊ ስብሰባ ለመማከር ፓርላማቸው ተሰብስቦ ነበር ይላል። ወዳው እንደተሰበሰቡ قررت فيه صد المسلمين عن البيت كيفما يمكن። እዛ ድንገታዊ ስብሰባ ላይ የተስተላለፈው ወይ ያስተላለፉት ውሳኔ ቀራር ማለት ውሳኔ ማለት ነው። ዘንድሮ በማንኛውም መልኩ መሐመድ መካ አይገባም በፍጹም የሚል በኢጅማዕ በስምምነት ይሄንን ወስነው ነበር ይላል። فبعد أن أعرض رسول الله صلى الله عليه وسلم عن الأحابيش ይላል። ቅድም ከተሰበሰቡት ሰዎች እነሱን እንዳያገኝ በሌላ ቦታ መሄድ ከጀመሩ በኋላ نقل إليه رجل من بني كعب أن قريشا نازلة بذي طوى። እነዛ ሀቢሾች እዛ ቦታ ተሰብስበዋል። እነሱ ጋር እንዳንገናኝ ብለው ረሱሉ عليه الصلاة والسلام መንገድ ሰብረው እየተጓዙ ደግሞ ባለበት ሰዓት ይሄ من بني كعب የሆነ ሰውዬ መጥቶ ቁረይሾች ዙጥዋ ላይ ኃይል አከማችተው ዙጥዋ ላይም የጠላት ክምችት አለ ነው ብሎ የሚነግራቸው ለረሱሉ عليه الصلاة والسلام። ስለዚህ ያሸበብ ኩፋር لمحاربة المسلمين እርስ በርሳቸው እንኳን ሙሽኪላ ቢኖራቸው ሙሽኪላውን ያልፉና በኋላ ነው የሚተሳሰቡት እርስ በርሳቸው። ትልቁ ኢላማችን ሙስሊሞችን ማጥፋት ነው ነው የሚሉት እነሱም ኢለልአን ሙስሊሞችን ማበጣበጥ፣ ሙስሊሞችን ማጥፋት፣ እርስ በርሳችን ያለውን ችግር በኋላ እንፈታዋለን ይላሉ። አሁንም እነዛ እዛ ተሰብስበው ተቀምጠዋል። እነዚህ ደግሞ ቁረይሾች ዙጥዋ የሚባል ቦታ እነሱ ተሰባስበዋል የሚል ወሬ ለረሱሉ عليه الصلاة والسلام ደረሰ። وأن 200 فارس في قيادة خالد بن الوليد مرابطة بكراع الغميم في الطريق الرئيسي الذي يوصل إلى مكة። خالد በዛ ሰዓት እንግዲህ ካፊር ነው። 200 ፈረሰኛ ይዞ ትልቁ መንገድ መካ ወደሚያደርሰው ኩራዕ አልገሚም የሚባል ቦታ እየተጠባበቀ ነው። መሐመድ እስከ ባልደረቦቹ እየመጡ ነው መባል ሰምቶ የሚባል ወሬ ለረሱሉም عليه الصلاة والسلام ተነገራቸው። وقد حاول خالد صد المسلمين በዚህ ስራው ድርጊቱ ሙስሊሞችን ከበይቱላህ ወይም ከመስጂድ አልሐራም መከልከል አስቦ ነው 200 ፈረሰኛ ይዞ እዛ ቦታ የተቀመጠው ይላል። فقام بفرسانه إزاءهم يتراءى الجيشان እነዚህን 200 ፈረሰኞች ይዞ ረሱሉ عليه الصلاة والسلام ባሉበት እስከሚተያዩ ድረስ ያሳያቸዋል ኃይሉን ማለት ነው። በኋላ እንግዲህ ተማርከው ነበር። على كل الأحوال وهو الذي كف أيديهم عنكم وأيديكم عنهم ببطن مكة من بعد أن أظفركم عليهم ከነስር ካገኛችሁ በኋላ አላህ የእናንተንም እጅ ከነሱ የእነሱንም እጅ ከእናንተ ከለከለ የሻው ነገር ስላለ ይላል። በኋላ መና عليهم رسول الله صلى الله عليه وسلم ተያዩ። ወረአ خالد المسلمين في صلاة الظهر يركعون ويسجدون በዛ ሰዓት እንግዲህ ሩኩዕና ስጁድ እያረጉ እየሰገዱ አያቸው ይላል። فقال لقد كانوا على غرة لو كنا حملنا عليهم لأصبنا منهم ዘንግተው ነበረ። እንግዲህ صلاة الخوف ስላልወረደ በአንድ ነው የሚሰግዱት። ዙሁርን ሩኩዕ ስጁድ እያረጉ ጥበቃ የለም። ያን ያየ ጊዜ ዙሁር ላይ እንዴት አይነት አጋጣሚ ያሳለፍን ዘንግተውልን ነበር፣ በዛ ሰዓት ብንሄድ እንጨርሳቸው ነበር ነው የሚለው እሱ። ثم قرر أن يميل على المسلمين وهم في صلاة العصر ያውቃሉ እንግዲህ ሶላዋትን ባይሰግዱም ሙስሊሞች አምስት ወቅት እንደሚሰግዱ ያውቃሉ ኩፋሮች። አሁንም እኒህም ያውቃሉ እንደምንሰግድ። ስለዚህ አሁን አልፏል እድሉ። አስር የሚባል ሶላት አላቸው። ከሁሉም ነገር አብልጠው የሚወዷት እሷን ሲሰግዱ ሄደን እንጨርሳቸዋለን የሚል ወሰነ ኻሊድ ኢብኑ الወሊድ። وهم في صلاة العصر ميلة واحدة ባንድ እንሄድና እንጨርሳቸዋለን። ولكن الله أنزل حكم صلاة الخوف ففاتت الفرصة خالدا صلاة الخوف እንግዲህ አላህ Subhanahu Wa Ta'ala ስላወረደ አጋጣሚውን መጠቀም አልቻለም፣ አለፈው ፉርሳው ኻሊድን ይላል። تبديل الطريق ومحاولة اجتناب اللقاء الدامي ረሱሉ عليه الصلاة والسلام ዙጥዋ ቁረይሾች አሉ ሲባሉ ኻሊድ ኢብኑ الወሊድን ፊት ለፊት እያዩት ነው። እዚህ ማን ነው የሚባል ቦታ ተቀምጧል። እሱ ኩራ አልገሚም ያለው እነሱ ጋር ግድያ ላለማካሄድ መንገድ መቀየር። ተብዲል الطريق ማለት መንገድ መቀየር። ብዙ መንገዶች ያውቃሉ። الشارع الرئيسي ዋናው መንገድ ኻሊድ ይዞታል። ዙጥዋ የሚባለው መካ ቀረብ ያለ ነው። ቁረይሾች ተሰባስበዋል እዛ። ሌላ ስውር መንገድ ረሱሉ عليه الصلاة والسلام ሊፈልጉ ነው። وأخذ رسول الله صلى الله عليه وسلم طريقا وعرا بين شعاب ይሄ ደግሞ ረሱሉ عليه الصلاة والسلام በጣም አስቸጋሪ የሆነ መንገድ ያዙ ይላል። ያ የሚያስሄደው በየሸለቆዎቹ በተራራና በተራራ መሃል እንግዲህ እየቆራረጡ የሚያስሄድ ኃይለኛ መንገድ። ወሰለከ ቢህም ذات اليمين ወደ ቀኝ بين ظهري الحمض في طريق تخرجه على ثنية المرار مهبط الحديبية من أسفل مكة። እንግዲህ ያውቃሉ ያው መሪም ስላለ አሁን ወደ ተባለው የሚያደርሳቸው ቦታ ወደ ሁደይቢያ የሚያወርዳቸው ቦታ እሱን ይዘው ተጓዙ ይላል። وترك الطريق الرئيسية الذي يفضي إلى الحرم مارا بالتنعيم تركه إلى اليسار ወደ ተንዒም የሚያደርሰውን ዋናውን ጎዳና ኻሊድ ኢብኑ ወሊድ ያለበትን ወደ ግራ ተውና እሳቸው ወደ ቀኝ ወደ ባህር አልአሕመር መየል ብለው መንገድ ቀይረው ጉዟቸውን ቀጠሉ ይላል። ኻሊድ ቅርብ ነው ብለናል። ያሰባብ እየተያዩ ነው። فلما رأى خالد ይመጣሉ ብሎ እየጠበቀ ነበር። ኻሊድ ሲያይ قترة الجيش الإسلامي የእስላማዊውን ጦር ሰራዊት አቧራ ማለት ነው አፈር። ሰው ጀይሽ ሲሄድ ያሸባል አፈር ወደ ላይ ይነሳል። አንድ ሰውም ሲሄድ አፈር ያነሳል። እንኳን ብዙ ሰው 1000 ስንት ናቸው ብለናል? ወይ 400 ወይ 500። እነሱ ሲሄዱ አቧራ አፈር ወደ ላይ ይነሳል። እሱን ያየ ጊዜ قد خالفوا عن طريقه ወደሱ ያለውን መንገድ ከልፈው በሌላ በኩል እየሄዱ አቧራውን ሲያይ انطلق يركض نذيرا لقريش። እንግዲህ 1000 ሶሃቦች 1400 ሆነው ወይም 1500 ሆነው 200 ፈረሰኛ አይቋቋማቸውም፣ አይሞከርም። እሱም አያስበውም። ያለው አማራጭ ምንድነው? ወደ ቁረይሾች ወዳሉበት ወደ ዙጥዋ ሄደና እነሱን ሙሐመድ መንገድ ቀይሮ መካ ገባላችሁ በሚል ሄዶ ለማስፈራራት ሄደ ይላል። ወሳረ ረሱሉላህ ሰለላሁ ዐለይሂ ወሰለም እሳቸው ጉዟቸውን ቀጠሉ። ሐታ ኢዛ ካነ ቢሰኒየት المرار የሚሉት ቦታ ሲደርስ በረከት ራሂለቱ ቀስዋ የምትባል ግመል ጋልበዋል ብለናል። እሷ ተንበረከከች፣ ተኛች፣ መሄድ አልፈለገች። فقال الناس حل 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 ማለት እንግዲህ لزجر الإبل የሚጠቀሙት ቃል ነው።
አሁን ፍየሎችን የምንዘጅርበት ቃል አለን እኛ። የፍየልም የበግም ቋንቋ አለ፣ የከብትም ቋንቋ አለ። ያሸባ ምንድን ነው የምትሉት እናንተ? ፍየል አግዶ የሚያውቅ ክስ ይላል። ክስ አህያ ከሆነ ዋሽ። እሺ በቋንቋና ነው። ይህም ሐል ማለት እንደዛ ነው። ለግመል ሐል ማለት ወደ ታች ሲንበረከክ ወይ ሲደክም ኃይል እንዲያመጣና እንዲንቀሳቀስ ሐል ማለት የምን ቋንቋ ነው? የግመል ቋንቋ። ግመል ይረዳል። ያንን ሐል ስትለው ይነሳል። ሐል ሐል አሏት። ፈአለሐት እሺ አላለችም፣ አልተነሳችም። ፈቃሉ ኸላአት القصዋኡ ደከማት መሄድ አቅቷት ነው ብለው ተናገሩ ሰሃቦች። فقال النبي صلى الله عليه وسلم ما خلعت القصواء አልደከማትም፣ وما ذاك لها بخلق ይሄ መድከምም ለቀስዋ ጸባይዋ አይደለም አሉ። ولكن حبسها حبيس الفيل ፊልን አሳልፈናል። ቅሷውን እንግዲህ አብርሃተ አልአሽረም ፊል ይዞ ነበር የመጣው ካዕባን ለመናድ። ያንን የሐበሳት ፊሉን የሐበሰ ሐብሷት ነው። አሁን ወደ ሐረም መሄድ አልፈለገችም የኔ ግመል ነው የሚሉት ረሱሉ عليه الصلاة والسلام። በዛም አስከትለው ثم قال والذي نفسي بيده لا يسألونني ነው بحذف إحدى النونين خطة يعظمون فيها حرمات الله إلا أعطيتهم إياها። አሁን እችን ግመል የሐበሳት حبيس الفيل ነው። ሐረምን የሚያከብሩበት ጥያቄ አይጠይቁኝም። ያን የጠየቁኝን ጥያቄ እሺ ብዬ መልስ የሰጠሁ ቢሆን እንጂ አሉ። ቃል ገቡ እንግዲህ ለቁረይሾች ሐረምን ኢዕዛም የሚያደርጉበት ጥያቄ ካቀረቡልኝ ምን አደርጋለሁ አሉ? እሺ ብዬ እቀበላለሁ፣ እስማማለሁ አሉ። ቃል ገብተዋል። እዚህ እየማሉ ነው። ወለዚ ነፍሲ ቢየዲ። በኋላ እንግዲህ ብዙ ችግሮች አመጡ። ያንን ሁሉ እሺ ያሉት እዚህ ላይ ቃል ስለገቡ ነው። ረሱሉ عليه الصلاة والسلام ቃል ምን አያረጉም ብለናል፣ አያፈርሱ። አይ ይሄን አሉና ثم زجرها እንድትነሳ አረጓት። ፈወሰበት به ተነሳች። አላህ Subhanahu Wa Ta'ala እንግዲህ ያሳውቃል። فعدل حتى نزل بأقصى الحديبية ወደፊት መሄዱን ተውና ወደ ታች ዘንበል አሉና ሁደይቢያ የሚባል ቦታ እዛ ላይ አረፉ። ጀይሻቸውን ይዘው ረሱሉ عليه الصلاة والسلام ይላል። መሄድ ወደፊት ቀረ እንግዲህ على ሰመድን قليل الماء ሰመድ ማለት ሐውድ ማለት ነው። እንደ ውሃ ጉድጓድ ነገር ነው። ውሃው በጣም ትንሽ ነበር። እዛ ቦታ አረፉ። ኢነማ የተረበዱሁ الناس ተረቡዳን ቀስ እያሉ እያጠራቀሙ ቀስ እያሉ እያሉ ነበር የሚቀዱት። እዛ ቦታ አረፉ። ፈለም የልበስ አነዘሑሁ ወዲያው ቀስ ቀስ እያሉ ሲያወጡት ጨረሱት። ውሃው የዛን ሰመዱን የሐውዱን ውሃ አለቀ። ፈሸከው ኢላ ረሱልላሂ ሰለላሁ ዐለይሂ ወሰለም አልዓጠሽ ውሃ ጥም ጠናብን ብለው ወደ ረሱሉ ዐለይሂ ሰላቱ ወሰላም ሰሃቦች ተናገሩ። ፈንተዘዐ ሰህመን ሚን ኪናነቲሂ የቀስት መያዣ ያላቸው ዕቃ ከዛ አንዱን ሰህም አወጡና ثم أمرهم أن يجعلوه فيه ውሰዱና ትከሉት እዛ ውሃ ጉድጓዱ ላይ አሏቸው። فوالله ما زال يجيش لهم بالري حتى صدروا كلهم ያንን ሰህም ወስደው ረሱሉ عليه الصلاة والسلام የአላህን ስም ጠርተው እዛ ትከሉት አሉ። من معجزاته ነው። ይሄም እዛ ወስዶ ተተከለ። ውሃው በጣም መፍለቅ ጀመረ። ሁላቸውም እስከሚጠጡና እስከሚጠጥተው ሁላቸውም እስከሚጠጡ ድረስ ይላል። ጃቢር ናቸው ሐዲሱን የሚያወሩት። ስንት ነበራችሁ አላቸው። ይሄን ሲያወሩ አንድ ሰው ያ ትንሽ ውሃ የበቃችሁ ስንት ናችሁ? እሳቸው እንግዲህ ይሄን ያህል ነበርን 1400 أو 1500 1400 እና 1500 ማለት ነው። 1400 ማለትም 1500 ولو كنا 100,000 لكفانا ቁጥራችን 1500 ነው ወይ 1400 ነው። 1400 እና 1500 ማለት 1400 እና 1500 ማለት ነው። ያሸባብ በሌላ አባባል 1400 1500 መቶውን አንድ እያልክ 14 ወይ መቶውን አንድ እያልክ 15 1500 1400 ያው ነው፣ አንድ ነው። 100,000 ብንሆንም ምን ያደርገን ነበር አሉ ይበቃን ነበር አሉ። በዛ አይነት መልኩ እዛ አረፉ ረሱሉ عليه الصلاة والسلام። እዛ ላይ እንግዲህ አይሄዱም፣ ወደፊት መሄድ ተቀርቷል። ያሸባብ ያቺ ሐበሳ ሐቢሱል ፊል ስላሉ ያ ፊሉ ወደ ካዕባ እንዳልሄደ ሁሉ አሁንም የረሱሉ ግመል ወደፊት አትሄድም። እደራደራለሁኝ ያመጡትን ሁሉ ባይሆን ያ ሸርጡ በይቱላህን احترام ወይም ኢዕዛም የሚያደርጉበት ጥያቄ ከሆነ ጥሩ መልስ ነው የምሰጣቸው አሉ። እዚህ ላይ እንግዲህ ሰዎች ሊመጡ ነው። شفعاء أو وسطاء قريش ቡደይል يتوسط بين رسول الله صلى الله عليه وسلم وقريش። ሰውዬ ፈትሑ መካ ላይም ዚክር አለው፣ እዚህም ዚክር አለው። እሱ ዋሲጣ ሆነ ሽማግሌ ሆኖ መጣ ነው የሚለው በረሱሉ عليه الصلاة والسلام እና በቁረይሽ መካከል። ولما اطمأن رسول الله صلى الله عليه وسلم ረሱሉ ተረጋግተው ሲቀመጡ እዛ ቦታ جاء بديل بن ورقاء الخزاعي في نفر من خزاعة። እንግዲህ የረሱሉ عليه الصلاة والسلام ምስጢረኞች ናቸው ብለናል። في الجاهلية ም وبعد الإسلام እሱ ጓደኞቹን ይዞ ወደ ረሱሉ عليه الصلاة والسلام መጣ ይላል። وكانت خزاعة عيبة نصح لرسول الله صلى الله عليه وسلم من أهل تهامة። ቲሃማም ቱሃማም አለ ወደ ደጋ ከሚኖሩ ሰዎች የረሱሉ عليه الصلاة والسلام ምስጢረኞች ኹዛዓ ነበሩ ይላል። فقال إني تركت كعب بن لؤي نزلوا أعداد مياه المدينة الحديبية የሚለው ይሄ ቅድም የተባሉት አሐቢሽ የተባሉት ናቸው። ከዓብ ብኑ ሉአይን እዛ ሁደይቢያ ውሃ አካባቢ ተከማችተው አንተን ለማጋረድ ለመከልከል ለመጋደል ትቻቸዋለሁ ነው የሚላቸው። معهم العوذ المطافيل እነሱ ጋር አዲስ የወለዱ ግመሎች እንኳን አልተውም። ንብረቶቻቸውን ሁሉ ይዘው እንግዲህ ሰውየው ንብረቱ ጎኑ ከሆነ እንዳይማረክ ሲል ጥላት እንዳይወስደው ሲል ምን ይሆናል? يستميت في القتال ያንን ሁሉ ይዘው እዛ ትቻቸዋለሁ አላቸው ለረሱሉ عليه الصلاة والسلام። وهم مقاتلوك وصادوك عن البيت ይጋደሉሃልም ከበይቱላህም ይከለክሉሃል ነው የሚላቸው። قال رسول الله صلى الله عليه وسلم ለቡደይል ምን አሉት? إنا لم نجئ لقتال أحد ولكن جئنا معتمرين፣ እኛ ለግድያ አይደለም የመጣነው ለጦርነት አይደለም ከመዲና ዑምራ ለማድረግ ነው አሉት። وإن قريشا قد نهكتهم الحرب ቁረይሽ ካሁን በፊት ጦርነት በጣም አድክሟቸዋል አሉ። وأضرت بهم በጣም ደረራቸዋለች ጦርነት አሉ። فإن شاءوا ماددتهم ويخلوا بيني وبين الناس ከፈለጉ ሙሳላሃ አረጋቸዋለሁ እኔንና ሰዎችን ይተዋሉ ሌላውን አሉ። ዳዕዋዬን አረጋለሁ ሁሉን ነገር። وإن شاءوا أن يدخلوا فيما دخل فيه الناس فعلوا ሰው ገባበት መግባት ከፈለጉ ደግሞ ከሰለሙ ይስለሙ። وإلا فقد جموا ይሄንን ካላረጉ استراحوا ይላል። وإنهم أبوا إلا القتال ግድያን እንጂ እምቢ ካሉ فوالذي نفسي بيده لأقاتلنهم على أمري هذا ግድያን እንጂ እምቢ ካሉ አሉ የኔ ህይወቴ በሱ እጅ በሆነው ጌታ እምላለሁ لأقاتلنهم ማለት እጋደላቸዋለሁ እነሱን على أمري هذا በዚህ በሃይማኖቴ حتى تنفرد سالفتي أو لينفذن الله أمره። ሳሊፈቲ ማለት አንገቴ ከኔ እስከሚለይ ድረስ ማለት ነው። ሳሊፋ ማለት مقدم العنق أو جهة العنق ይላሉ። እስከምሞት ወይ አላህ Subhanahu Wa Ta'ala የሻውን እስከሚሰራ። ሌላም ቦታ እዛ ሲደራደሯቸው ረሱሉ عليه الصلاة والسلام لو وضعتم الشمس في يميني والقمر في شمالي አልቀበልም አሉ ረሱሉ عليه الصلاة والسلام። ይሄ ዲኔ እሱ ዘንድ እስከምጠፋ ድረስ ወይም አላህ Subhanahu Wa Ta'ala እስከሚረዳኝ ድረስ አሉ። አሁንም ይሄንኑ ደግመው ይሄን አሉ። እምቢ ካሉ እጋደላቸዋለሁ ሲሉ ይሄን ሰማና قال بديل سأبلغهم ما تقول አሁን ያልከውን ሳልጨምር ሳልቀንስ ወስጄ ለቁረይሽ እናገራለሁ አለ። فانطلق حتى أتى قريشا ቁረይሾች ዘንድ እስከሚደርስ ድረስ ሄደና فقال إني جئتكم من عند هذا الرجل ከሙሐመድ ነው የመጣሁት አለ። وسمعته يقول قولا فإن شئتم عرضته عليكم ጥሩ ነገር ጥሩ አባባል ሲል ሰምቻለሁ፣ ከፈለጋችሁ ልንገራችሁ ሙሐመድ ያለውን ላቅርብላችሁ ነው የሚለው። ይህን ሲል ሰዎች ለሁለት ሊከፈሉ ነው። فقال سفهاؤهم لا حاجة لنا أن تحدثنا عنه بشيء ስለ ሙሐመድ መስማት አንፈልግም፣ አፍክን ዝጋ ነው የሚሉት እነዚህ ሱፈሃዎች አእምሯቸው ትንሽ የማይችሉ ግብዞች፣ ወጣቶች፣ ልጆች ምናምን አሉ። ጦርነት ትንኳሴ እንዲካሄድ የፈለጉ እነሱ ይሄን አሉ። وقال ذو الرأي منهم ራእይ ብልሃት ያላቸውና ትክክል የሚያስቡት ምን አሉ? هات ما سمعت የሰማኸውን አምጣ እስኪ ተናገር፣ ምን አለ ሙሐመድ ነው የሚሉት። قال سمعته يقول كذا وكذا እንደዚህ እንደዚህ ሲል ነው የሰማሁት ብሎ ረሱሉ عليه الصلاة والسلام ያሉትን ለቁረይሾች አደረሰ። ይሄ ሰውዬ እዚህ ላይ በዚሁ ጨረሰው። ሌላ ቦታ እንግዲህ ኹዛዓ ምንድናት ብለናል? ለረሱሉ አለይሂ ሰላቱ ወሰላም ሑለፋዎች ናቸው። አልተቀበሉትም። አንተ ድሮም ጀምረህ እሱ ጋር ነህ፣ አሁንም ለሱ ወግነሃል፣ ያንተ አባባል ተቀባይ የለውም፣ ተቀባይነት የለውም አሉ። አልተቀበሉትም አባባሉ። ሌላ ፈበዓተት ቁረይሹን ሚክረዝ ብን ሐፍስ፣ ሚክረዝ እብኑ ሐፍስ የሚባል ሌላ ደግሞ ላኩ ወደ ረሱሉ عليه الصلاة والسلام። فلما رآه رسول الله صلى الله عليه وسلم قال هذا رجل غادر፣ ይሄ መጥፎ ሰው ነው አሉ፣ ከዳተኛ ነው። እዚህኛ የሰማውን ትቶ ሌላ ነገር ነው የሚናገረው የሰውዬ አሉ። በፊት ስለጀረቡት ነው ይሄን ሰውዬ። فلما جاء وتكلم መጥቶ ረሱሉ ጋር عليه الصلاة والسلام ሲናገር قال له مثل ما قال لبديل وأصحابه፣ ለቡደይልና ለቡደይል ባልደረቦች ያሉትን አባባል አሁንም ለዚህ ለሚክረዝ ብን ሐፍስ ረሱሉ عليه الصلاة والسلام ነገሩት። فرجع إلى قريش وأخبره፣ ሄዶ እንደሰማ ለቁረይሾች ነገራቸው። ይህም ሰውዬ እንግዲህ ገጠር አካባቢ የሚኖር ሰውዬ ነበር ይባላል። አንተ የመሐመድን ተንኮል አታውቅም፣ እውነት መስሎህ ነው ስታይ ተሸውደሃል አሉት። አልተቀበሉትም እሱን። ሌላው رسل قريش ሌሎችም የተላኩ አሉ። ثم قال رجل من كنانة اسمه الحليس بن علقمة دعوني آتيه። ይሄ ኪናና ነው። ሑለይስ ብኑ ዐልቀማ እሱ ምን አለ? ተነሳና እስኪ ደግሞ እኔ ልሂድና የሚለውን ልስማ ነው። فقالوا ائته فقالوا ائته ሂድ አሉት ሙሐመድና ሂድ ሙሐመድ ዘንድ። فلما أشرف على النبي صلى الله عليه وسلم وأصحابه ይህ ሰውዬ ወደ ረሱሉና ወደ ረሱሉ عليه الصلاة والسلام ባልደረቦች رضي الله عنهم ሲቀርብ قال رسول الله صلى الله عليه وسلم هذا فلان وهو من قوم يعظمون البدن فابعثوها። ይህ ሀዳያንና ቡድንን ከሚያከብሩ ሰዎች ነው፣ ቀስቅሱለት፣ ለሀዲያ መጣነውን ግመሎችና እንትኖች ሀዲዮች ይቀስቀሱለት ያቸው አሉ። ፈበዓሱሃ ለሁ ቀሰቀሷት፣ ግመሎችን በሙሉ ተመስገው ወይም ተኝተው የነበሩ። ወስተቅበለሁ القوم يلبون لبيك اللهم لبيك እያሉ እንዳለ ሰሃቦች استقبال አረጉት ይላል። فلما رأى ذلك قال سبحان الله ما ينبغي لهؤلاء أن يصدوا عن البيت። እንዲህ አይነት ሰዎች ለዒባዳ የመጡ ሰዎች መከልከል የለባቸውም፣ የመጡበትን ፈጽመው ሰርተው መመለስ አለባቸው አለ። فرجع إلى أصحابه ወደ ቁረይሾች ተመለሰና فقال رأيت البدن قد قلدت وأشعرت፣ ቡድን ሀዳያዎችን አንገታቸው ላይ ቀላይድ ተደርጎባቸው ምልክት ተደርጎባቸው አይቻለሁ ነው የሚለው። وما أرى أن يصدوا፣ እኒህ ሰዎች እንደኔ አስተያየት ከሆነ ከበይቱላህ መከልከል የለባቸውም፣ ይግቡና ዑምራ አድርገው ይመለሱ አለ። وجرى بينه وبين قريش كلام محفظه ይላል። አልሙሂም በቁረይሽና በሱ መካከል በዚህ ሰውዬ መካከል ብዙ ንግግር ቃለ ምልልስ ተደረገ። አሁንም እሱንም አልተቀበሉትም። እዛ ድንገታዊ ስብሰባው ላይ ያሸባብ በምንም አይነት መልኩ ምን የሚል ወስነዋል? አይገባም የሚል ወስነዋል። በምንም አይነት መልኩ አይገባም የሚል ነው የተወሰነው። ስለዚህ ያም ቢሄድ ያም ቢሄድ አልተቀበሉም እንዲገቡ። فقال عروة بن مسعود الثقفي፣ ይሄ በመጨረሻ ሰልሟል ብለናል። ቡደይልም ሰልሟል። አልሙሂም ይሄ ሰውዬ ምን ይላል? إن هذا ሙሐመድ ነው የሚለው قد عرض عليكم خطة رشد فاقبلوها፣ የቀና የሆነ ሐሳብ ነው ያቀረበው። ወይም ይሄንን ሑለይስ ብኑ አልቀማን ማለቱም ሊሆን ይችላል። ዑምራ አድርገው ይሄዱ ካለ ዑምራ አድርገው ይሄዱ፣ ለግድያ አልመጣንም ካሉ እኛ ምን አታገለን እሱ ጋር ጥሩ አስተያየት ነው ተቀበሉት የሚል አለ። ይሄ ዑርዋ ብኑ መስዑድ የሚባለው ሰውዬ ወደዑኒ አቲህ፣ ይህ ሰውዬ ትክክለኛ ከመሐመድ ያለውን ሰምቷል አልሰማም፣ እኔ ደግሞ እስኪ ልሂድና ከመሐመድ ልስማና ልምጣ፣ ሐሳቡ የሰውየው የሚደገፍ ነው ነው የሚል። ዑምራ አድርገው ይሄዱ፣ ዑምራ አድርገው ይሄዱ፣ ሀዲ ቀላይድ ካረጉና ኢሽዓር ካረጉ አይከለከሉም የሚለው አባባል ትክክል ነው ነው የሚለው። ፈአታሁ መጣ የሰውዬ ፈጀዐለ ዩከሊሙሁ መጣና ረሱሉ ጋር عليه الصلاة والسلام ማውራት ጀመረ። فقال له النبي صلى الله عليه وسلم نحوا من قوله لبديل፣ ለቡደይል ብን ወርቃ ያሉትን አሁንም ለዚህ ለዑርወት ብን መስዑድ አተቀፊ ደግመው ነገሩት። فقال له عروة عند ذلك፣ ይህን ያሉት ጊዜ ዑርዋ ምን ሊል ነው ለረሱሉ عليه الصلاة والسلام? أي محمد ይላል። እንግዲህ እኛ ለግድያ አልመጣንም ለዑምራ ነው።
ከተውን ይተውን ገብተን ዑምራ አድርገን እንመለስ። እንግዲህ ያ እንጂ እምቢ ካሉ ጋደላቸዋለሁ ሲሉ أي محمد ይላል፣ ኒዳእ ነው፣ ያ ሙሐመድ እንደማለት። أرأيت لو استأصلت قومك هل سمعت بأحد من العرب اجتاح أهله قبلك ጥያቄ ነው። አሁን አንተ ጋደላለሁ እስከምሞት እያልክ ነው። እኒህን ቁረይሾችን ተጋለህ ብትጨርሳቸው ካንተ በስተፊት ዘሩን የጨረሰ አረብ ታውቃለህ ወይ ነው የሚላቸው። ዘሩን የጨረሰ አረብ ታውቃለህ ወይ? ይሄ መግቢያ ነው። ሌላ ነው ወደፊት ማለት የፈለገው እሱ። وإن تكن الأخرى እቺ ናት የሱ ፍላጎቱ። فوالله إني لا أرى وجوها ሌላ ደግሞ ከሆነ ከተሸነፍክ ነው የሚለው። አሁን አንተ ጋር የማያቸው ሰዎች አሽራፎች አይደሉም። እንግዲህ ሙስሊሞች ያሸባብ في أول الأمر የሰለሙት ሙስተድዓፎቹ ናቸው። የሚያያቸው ደካማ መሳኪኖች ምናምኖች ሲያይ ታላላቅ አይን የሚሞላ ሰው አብሮ የለም ነው የሚለው። ውጁሃም ማለት የወጅህ ጀመካረግ። وإني أرى أوباشا من الناس የማየው አንተ ጋር ጥርቅም ነው። ጥቁሩም ቀዩም አረቡም አጀሙም ዘሩም የማይታወቅ የሆነ ጥርቅም ሰዎች ነው ይዘህ የመጣኸው ነው የሚለው ዑርወት ብኑ መስዑድ አስተቀፍ። خليقا أن يفروا ሊሸሹ ይገባቸዋል። ቁረይሾችን መቃወም አይችሉም ነው። ወየደዑከ አንተን ትተው ምር የመጣ ጊዜ ጥርቅሞች ናቸው፣ አንተን ትተው ይሸሻሉ እነዚህ ሰዎች እና በሰላም ብትመለስ ይሻልሃል ነው ነገርየው። قال له أبو بكر ከበድ ስላረገ امصص بظر اللات أنحن نفر عنه ይሄን ፈስረነዋል ካሁን በፊት አንፈሰረውም። አሁን ከባድ ስለሆነ አባባሉ አቡበክርም ከባድ አባባል መለሱለት። እኛ ከረሱሉ عليه الصلاة والسلام እንሸሻለን ብለህ እንድትገምታለህ አንሸሽም ነው። قال من ذا ዑርዋ ይሄን ሲመልሱለት አቡበክር ማን ነው የሰውዬ ይላል። قالوا أبو بكر እኔማ አቡበክር ነው እንዲህ የሚመልስልህ አሉት። قال أما والذي نفسي بيده لولا يد كانت عندي لم أجزك بها لأجبتك ካሁን በፊት ውለታ አለብኝ እንጂ አንተ ነው የሚላቸው አቡበክር። ያችን ውለታ ያልመለስኳት ውለታ ኑራብኝ ነው እንጂ ውለታ ባይኖርብኝ ኖሮ የሚገባህን መልስ ነግርህ ነበር አለ። እንግዲህ አቡበክር ሙሕሲን ናቸው ብለናል፣ قبل الإسلام وبعد الإسلام። طيب ስለዚህ ይህን ሰውዬ ውለታ ውለውለታል። አንገት አስደፋችው፣ ምላስ አስያዘችው። ውለታ እንደዛ ነው ይባላል። ያሸባ طيب وربما استعبد الإنسان إحسان ይላሉ። ስለዚህ ሰውየው እንግዲህ ውለታ ካረክለት ያን ሰውዬ መጋፈጥ አትፈልግም። ስለዚህ ረሱሉ عليه الصلاة والسلام ከሙናፊቅ ወይ ከካፊር ውለታ አይፈልጉም ነበር። ምክንያቱም ውለታ ከዋለልህ ያን ሰውዬ ሙጃመላ ልታረግ ስለምትችል ከማይገባ ሰው ውለታ አያስፈልግም። አላኩልን ይሄን አለ። وجعل يكلم النبي صلى الله عليه وسلم ረሱሉን ያናግራል። وكلما كلمه أخذ بلحيته ቀረብ ብሎ ነው የሚያናግረው። ሲያናግር የረሱሉን عليه الصلاة والسلام ጺም ይይዛል። እዚህ ቆሟል። የዚህ ሰውዬ የወንድሙ ልጅ ነው ይባላል፣ የወንድም የልጅ ልጅ ነው ይባላል። ሶሐቢ ረሱሉን عليه الصلاة والسلام የሚጠብቅ እዚህ ቆሟል ሰይፍ ይዞ። طيب المغيرة بن شعبة عند رأس النبي صلى الله عليه وسلم ረሱሉ ራስ አካባቢ ቆሟል ይላል። ومعه السيف عليه المغفر ሰይፍም ይዟል ሚግፈርም ደፍቷል ራሱ ላይ። فكلما أهوى عروة إلى لحية النبي صلى الله عليه وسلم ضرب يده بنعل السيف ወደ እጁን ቀረብ ሲያደርግ ወደ ረሱሉ ጺም عليه الصلاة والسلام ይሄ ዑርዋ ብኑ መስዑድ ተቀፊ በሰይፉ በእጁ ይመታዋል፣ አጎቱን ማለት ነው ወይ አባቱን አጎት። طيب وقال أخر يدك عن لحية رسول الله صلى الله عليه وسلم ምንድነው የረሱሉን ጺም የሚያነካካ? እጅህን ወደ አርቅ ከረሱሉ عليه الصلاة والسلام ጺም እጅህን አርቅ እያለ በሰይፉ በመያዣው ይቀረቅፈዋል፣ ይመታዋል አለ። فرفع رأسه አሁንም فرفع عروة رأسه ራሱን ሰውየው ቆሟል፣ እሱ ቁጭ ብሎ ስለሆነ የሚያናግረው ራሱን ሲያነሳ وقال من ذا ይህ ደግሞ ማን ነው አለ። قالوا المغيرة بن شعبة ይሄማ ሙጊራ ብኑ ሹዕባ ነው አሉት። ለካ የኔው ነው ሊል ነው።
فقال أي غدر خائن ማለት ነው። አንተ ከዳተኛ አለው ሙጊራ። أولست أسعى في غدرتك እኔ በአንተ ክዳት አይደል እስካሁን ተጠምጄ መከራ ያየሁት አለ። وكان المغيرة صحيب قوما في الجاهلية فقتلهم وأخذ أموالهم ثم جاء فأسلم فقال النبي صلى الله عليه وسلم أما الإسلام فأقبل وأما المال فلست منه في شيء وكان المغيرة ابن أخي عروة እዚህ ላይ የሚለው ሰውየው እንግዲህ የሚባለው ባጭሩ በቂሳው አንድ 13 ሰዎች ነበሩ። ሙቀውቂስ የሚባል መሊኩል ቅብጢ ግብጽ አካባቢ የነበረ መሊክ ነበር። ከሰቂፍ ወደዛ የሄዱ ሰዎች ነበሩ። አልሙሂም ወደ ሀገራችን ብለው ሲመጡ አልሙጊራ ብኑ ሹዕባ من بينهم አለ። እዛ ከሙቀውቂስ ወደ ሰቂፍ ወደ ጣይፍ እየመጡ ሆነ ቦታ ባረፉበት ቦታ ሙጊራ ብኑ ሹዕባ ኃይለኛ ናቸው። ያሸበብ እንግዲህ ምን አህሉ ሲየር ይጨምራሉም ይቀንሳሉም። አላኩልን ሰነዱ ያስፈልጋል። ሺህ ሴት አግብተዋል ይባላል በአንድ ሪዋያ 300፣ በአንድ ሪዋያ 100፣ ሶስት ሪዋያ አለ። እና አባባላቸው ኃይለኛ ናቸው። አንድ ሚስት ያለው ሰው እሷ ስትታመም ይታመማል፣ ሀይድ ስታይ ሀይድ ያል ይላል አልሙጊራ እና ሱብሃንአላህ እብኑ ከሲር في البداية والنهاية ዘክረዋል። ይሄን የአንድ ሴት ባል ስትታመም ይታመማል፣ ሀይድ ስታይም አብሮ ሀይድ ያላሉ። እንግዲህ على كل الأحوال فواحدة ملكت أيمانكم ነው። እሳቸው ኃይለኛ ስለነበሩ እነዛን 13 ሰዎች ጨረሱና ያላቸውን ንብረት ቀሟቸው። ይሄም የሆነው قبل الإسلام ነው፣ ሳይሰልሙ። አሁን ያንን አድርገው ወደ መዲና ወደ ሰቂ ወደ ጣይፍ መሄድ ትተው ሰልመው ወደ የት መጡ? ወደ መዲና። በደህና ነው ሲባሉ አይ እንደዚህ እንደዚህ የሰራሁት ስራ አለኝ ሲሉ እስልምና እቀበላለሁ። ይሄ ያመጣኸው ንብረት የገደልከው ህይወት አልጠየቅበትም አሉ ረሱሉ عليه الصلاة والسلام። ስለዚህ ያጎታቸው ስለሆነ የአባታቸው ወንድም ነው እያለ ነው ይሄ ሰውዬ። ምን አድርጓል? የነዛን ሰዎች የነፍስ ዋጋ ከፍሎ ሙጊራ የገደሏቸውን ሰዎች የነፍስ ዋጋ መስዑድ ይሄ ዑርወት ኢብኑ መስዑድ አተቀፊ ከፍሏል። ለዚህ ነው ألست أسعى في غدرتك ያለው። አንተ ከርተህ ሰው ገለህ እኔን መከራ አጣብቂኝ ውስጥ አስገብተህ ደግሞ አሁን ትመታኛለህ ነው የሚለው አጎትየው። على كل الإسلام يجب ما قبله ነው። እስልምና እንግዲህ አብሶላቸዋል። በዛ አይነት መልኩ ثم إن عروة ከዛ በኋላ ዑርወት ኢብኑ መስዑድ አተቀፊ الذي كف أيديهم عنكم እሱ ላይ እንደግፈዋለን። جعل يرمق أصحاب رسول الله صلى الله عليه وسلم እዛው ያለ ካፊር ሆኖ ማለት ነው ያሸባብ ሶሐቦች የሶሐቦችን ስራ ይቆጣጠር ጀመር፣ ይከታተላል። وتعظيمهم له ረሱሉን عليه الصلاة والسلام ሶሐቦች رضوان الله عليهم أجمعين እንዴት እንደሚያከብሯቸውና እንዴት እንደሚያልቋቸው ያይ ነበር። فرجع إلى أصحابه ወደ ቁረይሾች ተመለሰና فقال እንዳላቸው أي قوم يا قوم ማለት ነው። والله لقد وفدت على الملوك በንጉሶች ላይ ሁሉ ሄጃለሁ ነው የሚለው። على قيصر وكسرى والنجاشي ቀይሰር ማለት መሊኩ አሩም ሄረቅልም ይባላል። ቀይሰርም አንደኛው ስሙ አንደኛው ለቀቡ። ኪስራ ይሄ የታወቀው ነው፣ ኪስራ ፋሪስ። والنجاشي ملك الحبشة والله ما رأيت ملكا يعظمه أصحابه ما يعظم أصحاب محمد محمدا ማንኛውም ንጉስ ባልደረቦቹ የሚያከብሩት አላየሁም። የሙሐመድ ባልደረቦች ሙሐመድን እንደሚያከብሩት አይነት ክብር ሲሰጥ ንጉስ አይቼ አላውቅም። والله إن تنخم نخامة ናፊያናቲ إلا وقعت في كف رجل منهم فدلك بها وجهه وجلده ረሱሉ عليه الصلاة والسلام አክታ አይተፉም إلا سقطت في يد أحدهم ይላል በሌላ ሪዋያ ተቀብለው ሰውነታቸውን ያበሱባት ቢሆን እንጂ ይላል። وجهه وجلده وإذا أمرهم ابتدروا أمره ሲያዛቸውም ትእዛዙ ሳያልቅ ፍጻሜው ይመጣል። የእሳቸውን ትእዛዝ በጣም ነው የሚፈጽሙት አሉ። وإذا توضأ كادوا يقتتلون على وضوئه ውዱእ ሲያረግም ውዱእ ያረገበትን ውሃ ለተበሩክ በጣም ይጋደሉ ይቀርባሉ ለኔ ለኔ እየተባባሉ አለ። وإذا تكلم خفضوا أصواتهم عنده መናገር ከጀመሩ ረሱሉ عليه الصلاة والسلام ሶሃቦች ድምጻቸው አይሰማም። كأن على رؤوسنا الطير ይላሉ እሳቸውም ሲያወሩ ረሱሉ عليه الصلاة والسلام ሲናገሩ እኛ ልክ በራሪ ጭንቅላታችን ላይ ያረፈ ይመስላል ነው የሚሉት። ሰውየው በራሪ ጭንቅላቱ ላይ ካረፈ ምንድነው የሚሆነው? ያሸባ አቀለ ሐረካ ከተንቀሳቀስክ ምን ትሆናለች? በራሪዋ ትበራለች። እንዳትበር ምን ማድረግ አለብህ? ድንጋይ ይመስላል። ዝም እንደዛ ነበሩ ሰሃቦች ረሱሉ عليه الصلاة والسلام በሚናገሩበት ሰዓት ልክ በራሪ ጭንቅላታቸው ላይ ያረፈባቸው። ይሄንን የርሙክ እየተከታተለ ይሄን ሄዶ ተናገረ። ወማ يحدون إليه النظر تعظيما له ትክ ብለው አያቸውም ረሱሉን عليه الصلاة والسلام ነው የሚሉት። ያሸባ ዐምር ብኑ الዓሲ في صحيح الإمام مسلم አሳልፈናል። على أطوار ثلاث አልፍ ያለሁ ይላል። እዛ ሰልሜ ረሱሉ عليه الصلاة والسلام ከሰለምኩ በኋላ ልብ ብዬ አላያቸውም ነበር ይላል። ወላሂ ወስፍልኝ ቢባል የረሱሉ መልክ ምን ይመስላል ቢሉኝ አላውቅም መወሰፍ ይላል። كبار أصحاب النبي صلى الله عليه وسلم ورضوان الله عليهم لم يصفوا النبي صلى الله عليه وسلم ከእንዳሳለፍ ነው የረሱሉን عليه الصلاة والسلام ናዕት የተናገሩት صغار الصحابة ናቸው። አማ كبارهم ልብ ብለው አያዩ። ስለዚህ እንደ አይነት ክብር ይሰጡታል ለሙሐመድ ነው የሚለው ዑርዋ ብኑ መስዑድ አሰቀፊ። ወቀድ ዐረض ዐለይኩም ኺጠተ ሩሽድን ፈቅበሉሃ፣ እሱ ያቀረበላችሁ ሐሳብ በጣም በቅናቻ የተሞላና ትክክለኛ ሐሳብ ነው። ተቀበሉትና ዑምራ አድርጎ ይመለስ። የዚህን አባባል ዋስትና እኔ አልፍበታለሁ ነው የሚለው። ኃላፊነቱን ለኔ ስጡኝ አለ። እነሱ ምን ብለው ተስማምተዋል? ፊት ዘንድሮ በማንኛውም መልኩ አይገባም ነው ያሉት። አሁንም እምቢ አሉ። ወንዋስል ኢንሻአላህ። والله سبحانه وتعالى أعلم። صلى الله وسلم على نبينا محمد وعلى آله وصحبه أجمعين።